አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ www.addisperspective.com። ሐሙስ በቀጥታ የሬዲዮ ስርጭት ከ2 PM እስከ 4 PM ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አድምጡ። አዲስ ቅኝት የሚዲያ አገልግሎት።
አንዳንድ ሰው ታሪክ ሲነገርም ሆነ ሲሰማ በሀዘን ልብን ከመክፈሉ ባለፈ ለመናገር አደባባይ ሳይወጡ ከችግራቸው ጋር እየተቆራመዱ ያሉትን እንድናስብና እንድናስታውስ እድል ይሰጠናል። ድህነት መልኩ ብዙ ነው። በከተማም በገጠርም በድሃውም ሆነ ባደጉት ሀገራት ጭምር መሰረታዊ ፍላጎቶቻችንን ጨምሮ ማጣታችንን ያሳያል። የምናደርገው ጫማ እስኪንሻፈፍ፣ የውስጥ ልብሶቻችን እስኪነትቡ፣ የሸሚዝ ኮሌታችን ተፈግፍጎ እስኪያጋልጠን፣ የእጅ ቦርሳዎቻችን ቀለም ለቀው ዘመናችንን ሲያሳጡን፣ በቀን አንዴ እየበላን ሳይሆን እየቀመስን ያለፍንባቸውን ጊዜዎች ሁሉ በድህነታችን ውስጥ እናያቸዋለን። ድህነትን ለማንሳቴ ምክንያቴ ባለፈው በአንድ ቴሌቪዥን መስኮት እንግዳ ሆና ያየኋት በግምት ከ60ዎቹ አጋማሽ የማትበልጠው እንግዳ ነች። እዚህ ዘመናዊ ሀገርና ከተማ እየኖሩ የአዛውንቶች መብት በሚከበርበት፣ ሕክምና በነፃ በሆነበት ተቸገርኩ ማለት ቅንጦት ሊመስል ይችላል። እውነታው ግን እሷ እንዳለችው ነው። ከቤት ኪራይ፣ ከቀለብ፣ ከአንዳንድ ነገሮች ወጪዎች ተርፎ አዲስ ጡት ማስያዣ ፓንት መግዣ ይቸግረኛል ስትል ሊዘረገፍ ያለ እንባዋን እየታገለች ነበር ያወራችው። ገመናዋን በአደባባይ የገለጠችው። ይህች አዛውንት የልጅ ልጆቿን ልትጠይቅ ስትሄድ ምግብ ይዛ መሄድ ብትፈልግም እንዳልሞላላት መቸገሯን፣ ከልጇ ቤት ምግብ መብላት ደግሞ የልጅ ልጆቿን ምግብ ድርሻ መሻማት እንደሆነባት ቁና ቁና እየተነፈሰችና እንቧ እየተንጠባጠበ ገልጻለች። ብዙ እናቶች ዋጋ ከፍለዋል። ለቤተሰቦቻቸው፣ ለሀገራቸው፣ ለልጆቻቸው። የእነሱ ችግር እንደዚህ ገፍቶ አደባባይ ካልተነገረ ይዘው አምቀው የኔ ችግር ችግር አይደለም፣ ከኔ የሚበልጠው የቤተሰቤ፣ ከኔ የሚበልጠው የልጆቼ፣ ከኔ የሚበልጠው የባሌ ነው ያሉ ብዙ እናቶች አሉ። በነገራችን ላይ ባለፈው በኢትዮጵያ አንድ ጥናት ተደርጎ ነበረ። እንደ አውሮፓውያን አቆጣጠር በ2023 እንደተከናወነ በተገለጸው በዚህ ጥናት 64% የሚሆኑ ዜጎች የኢትዮጵያ የኢኮኖሚ ሁኔታ መጥፎ ነው ብለው የድህነት መለኪያው በሚል ለጥናቱ በግብአትነት የተጠቀመው የጥሬ ገንዘብ ገቢ እጥረት፣ በቂ ምግብ ማግኘት አለመቻል፣ የመጠጥ ውሃ፣ ሕክምና እንዲሁም የምግብ ማብሰያ ችግር እንደሆነ አስረድቷል። በጥናቱ መሰረት 37% የሚሆኑ ዜጎች በየዕለቱ የጥሬ ገንዘብ እጥረት እንደሚያጋጥማቸው፣ 26% ያህሉ ደግሞ በቂ የመጠጥ ውሃና የሕክምና አገልግሎት፣ 18% የሚሆኑት የምግብ እጥረት፣ 11% ያህሉ የምግብ ማብሰያ። በዚህ መመዘኛ 61% ዜጎች በከፋ ድህነት ውስጥ እንደሚገኙ ጥናቱ ይፋ አድርጓል። እንግዲህ ከነዚህ ውስጥ የኢትዮጵያ እናቶችን፣ የኢትዮጵያ ሴቶችን ማየት ይቻላል። የኢትዮጵያ እናቶች የሚከፍሉት ዋጋ ለቤተሰቦቻቸው፣ ለሀገራቸው፣ ለልጆቻቸው ተነግሮ የሚያልቅ አይደለም። በአፍሪካም ሆነ በኢትዮጵያ ኮንጎ ጫማቸውን ሳይቀይሩ በባዶ እግራቸው እየሄዱ ብዙ መስዋዕትነትን ይከፍላሉ። በዚህ በእናቶች ቀን ለልጆቻቸው ሲሉ የሞቱ፣ ለልጆቻቸው ሲሉ መከራን የተቀበሉ፣ ለልጆቻቸው ሲሉ፣ ለቤተሰቦቻቸው ሲሉ ብዙ ዋጋን የከፈሉ እናቶችን በዚህ በዘንድሮ የእናቶች ቀን እናስባቸዋለን።
ልጆቻችሁን ለወግ ለማዕረግ ያበቃችሁ፣ ቤተሰቦቻችሁን ለታደጋችሁ፣ ዋጋ ለከፈላችሁ፣ በህይወት ላላችሁም ለሌላችሁም እናቶች እናቴን ጨምሮ ምስጋና ይድረሳችሁ። በጦርነት በድህነት ውስጥ በሀሳብ ለወደቃችሁ እናቶች እንደዚች ስዋን በያላችሁበት በማንኛውም ሁኔታ ውስጥ ሆናችሁ ሰላም እንዲሰማችሁና በተረጋጋ አካባቢ በተረጋጋ መንፈስ ውስጥ እንድትሆኑ ምኞቴን መግለጽ እፈልጋለሁ። እንኳን ለእናቶች ቀን አደረሳችሁ።
አዲስ ቅኝት መቀመጫውን በቶሮንቶ ካናዳ ያደረገ የመረጃና የመዝናኛ የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ www.addisperspective.com። ሐሙስ በቀጥታ የሬዲዮ ስርጭት ከ 2 PM እስከ 4 PM ከዳንኤል ስፔክትረም ስቱዲዮ በሬዲዮ ሬጀንት ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አድምጡ።